10% ነው ቅድመ ክፍያ የምናስከፍለው። ቀሪውን ደግሞ በረጅም ጊዜ እስከ 3 ዓመት ድረስ ያለምንም ወለድ በ10 ዙር መክፈል ይችላሉ ማለት ነው። 1.5 ሚሊዮን በላይ discount ይሆናል ማለት ነው ባለ አንድ መኝታ ላይ።
እንግዲህ progress ኡ ያው እንደምታየው በየቀኑ የተለያየ ለውጥ እያሳየ ነው ማለት ነው። በፍጥነት እየተገነባ ነው ያለው።
ከ852 ሺህ ብር ጀምሮ አፓርትመንትን ከኛ ጋር መግዛት ይችላሉ ማለት ነው።
ሰው እዚህ ጋር invest ሲያደርግ ከሁለት አቅጣጫ ነው። አንደኛ compound መሆኑ ነው። ሁለተኛ ደግሞ የተገኘበት location እሱን ወሳኝ ያደርገዋል። ያው አትራፊ ነው የሚሆኑት ማለት ነው።
ከ location ኡ አንጻር በጣም ቆንጆ የሚባል ቦታ ነው። በዶላር የሚከራይበት ቦታ ነው። ሸራተን አዲስ ይገኛል። ፍሬንድሺፕ ፓርክ አለ። እንደዚሁም international ትምህርት ቤቶች አሉ። ሊሴ ገብረ ማርያም ትምህርት ቤት በቅርበት ይገኛል። ከዚህ አንጻር ከፍተኛ የሆነ የ resale እና የ rent value ይኖራል ማለት ነው። አዲሱ ብሎክ አብዴራ እና ዳሎል የሚባሉ ብሎኮች ናቸው። እነሱ ላይ የካሬ አማራጭ ከ71 ካሬ ጀምሮ እስከ 157 ካሬ አማራጮች አሉ። ባለ አንድ መኝታ እዛ ላይ የሚገኘው 71 ካሬ ባለ አንድ መኝታ ነው የሚሆነው። ባለ ሁለት መኝታ 115 ካሬ ነው የሚሆነው። ባለ ሶስት መኝታ ደግሞ 157 ካሬ ይሆናል። አሁን ላይ 25% discount አድርገናል። ይሄኛው discount የሚያካትተው አብዴራ እና ዳሎል ብሎክ ላይ ነው። Discount ኡ ለተወሰነ ጊዜ ብቻ ነው የሚቆየው። Almost ለ50 ቤቶች ነው ይሄ discount የወጣው።
ከ80% በላይ ግንባታው እዛ ደረጃ ያልደረሰ ቤቶች በሪል ስቴቶች እንዳይሸጡ እየተባለ ነው። እንዲሁም ደግሞ ከደንበኛ የሚሰበሰበው ገንዘብ በዝግ account ይቀመጥ እየተባለ ነው እና ያለው። አሚባራስ በዚህ አይነት መልኩ ህጎቹን አሟልቶ እየሰራ ነው ወይ? ለመስራትስ አቅዷል?
አሚባራ አሁን ላይ progress ያደረገው ብሎክ አለ። ኤርታሌ A እና B የሚባለው ብሎክ መጀመሪያ ለሽያጭ ሲወጣ 50% በላይ ገንብቶ ነው ለሽያጭ ያወጣው። ያ ማለት የአሚባራን የ financial stable ነቱ የሚያሳይ ነው። ለደንበኞች ያን ያክል የሚያሳስብ አይሆንም። ድርጅቱ በደንብ አቅም ያለ company ነው። አሁን ላይ ዝግ ባንክ ላይ ቢቀመጥ እንኳን አሚባራ በራሱ መገንባት የሚችልበት አቅም ያለ company ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን አሚባራ ፕሮፐርቲስ እያስገነባው የሚገኘው አፓርትመንት ላይ site ኣቸው ላይ ነው የምንገኘው። እንግዲህ ምን አይነት progress ላይ ነው የሚገኘው፣ እንዲሁም ደግሞ ያሉትን የቤት አማራጮች በምን ያህል price እና በምን ያህል ጊዜ ውስጥ ነው የሚያስረክበው የሚሉትን ጠቅለል ያሉ መረጃዎችን ወደ እናንተ የምናደርሳችሁን የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታይ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችን ቆዩ። ሰላም፣ እንደምን አለ?
እንደት ነሽ?
እግዚአብሔር ይመስገን። እንግዲህ አሚባራ ፕሮፐርቲስ የመጣን ምን አይነት ደረጃ ላይ እንደደረሰ ደግሞ ለተመልካች እናደርሳለን እና ዛሬም ምን ላይ ደርሷል የሚለውን ለተመልካች ለማድረስ ነው የመጣሁት። በቅድሚያ ግን እስቲ ስምህንና የስራ ድርሻህን አስታውቀኝ።
ስሜ ሀብታሙ እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ።
እስቲ ወደ ኋላ መለስ ብለን እዚህ እንዴት እንደደረሰ እንዲሁም ደግሞ አሁን ያለበት ሁኔታ ምን እንደሚመስል በተወሰነ መልኩ አጫውተኝ።
አሚባራ site ከተጀመረ almost 11 ወር ሆኖታል። የግንባታ progress ኡም እጅግ የሚገርም ሁኔታ ላይ ነው የሚገኘው። Active የሆነ site ነው። 24 ሰዓት እየተሰራ ነው የምንገኘው። So በጣም ቆንጆ ሁኔታ ላይ ነው የሚገኘው አሁን ላይ።
ጥሩ። እስቲ ስለ አቀረባችሁት የቤት አማራጮች ምን እንደሚመስል ሰፋ አድርገህ አብራራልኝ።
Okay፣ አንደኛ ከ location ኡ ሲጀመር site ኣችን የሚገኘው ሸራተን አዲስ ወዳጅነት ፓርክ አጠገብ ላይ ነው የሚገኘው። ወደ 35,751 ካሬ ላይ ያረፈ compound አፓርትመንት ነው እየገነባ ነው የምንገኘው ማለት ነው። So በውስጡም ወደ ዘጠኝ ብሎኮች ይገኛሉ። ከዛ መካከል ሰባቱ ሙሉ በሙሉ የመኖሪያ አፓርትመንቶች ናቸው የሚሆኑት። የቀሩት ሁለቱ ወደ commercial የሚያደሉ ናቸው የሚሆኑ። በተጨማሪ ደግሞ አንድ G+ 44 አሚባራ headquarter የሚያርፍበት የአሚባራ office tower ይኖራል። እሱም የራሱ የሆነ የሄሊኮፕተር ማረፊያ ይኖራል ማለት ነው። So አጠቃላይ አሚባራ ለሽያጭ ያወጣነው ብሎኮች አራት ናቸው። አራት ህንፃዎችን አውጥተናል። እነሱም በየ phase በሁለት phase ከፍለን ነው እየሸጥን የምንገኘው። የመጀመሪያው phase የሚባለው ኤርታሌ A እና B የሚባሉ ብሎኮች ናቸው። እሱም የግንባታ ሂደቱም almost ከ85% በላይ የተገነቡ ናቸው። አሁን ላይ የእሱ ደረጃ የ partition ስራዎችን እየሰራ ነው የምንገኘው። ሌላው ደግሞ አዲስ በቅርብ የወጣ ብሎክ አለ፣ አብዴራ እና ዳሎል የሚባል ብሎክ አለ። እሱ ደግሞ discount አድርገን እንደዚሁ ለደንበኞች ያወጣ ነው።
ጥሩ። እስቲ ስለ አዲሱ ብሎክ እናንሳና እዛ ላይ ያሉት የቤት አማራጮች ምን እንደሚመስሉ እንዲሁም ደግሞ የካሬ መጠናቸውን ሰፋ አድርገህ አብራራልኝ።
Okay፣ አዲሱ ብሎክ አብዴራ እና ዳሎል የሚባሉ ብሎኮች ናቸው። እነሱ ላይ የካሬ አማራጭ ከ71 ካሬ ጀምሮ እስከ 157 ካሬ አማራጮች አሉ። በጣም በ affordable የሆነ price ነው የወጣው። ካሬዎቹም እንደዚህ affordable ናቸው። ዲዛይኑም ከኤርታሌ በተሻለ መንገድ ነው ዲዛይኖቹም እንደዚህ የወጡት። በጣም ደንበኛ በጣም አመቺ በሆነ መንገድ ነው ዲዛይን የሚወጣው። So ከባለ አንድ መኝታ እስከ ባለ ሶስት መኝታ አማራጮች ይገኛሉ እዛ ላይ ማለት ነው። So ባለ አንድ መኝታ እዛ ላይ የሚገኘው 71 ካሬ ባለ አንድ መኝታ ነው የሚሆነው። ባለ ሁለት መኝታ 115 ካሬ ነው የሚሆነው። ባለ ሶስት መኝታ ደግሞ 157 ካሬ ይሆናል።
ጥሩ፣ እንግዲህ ያው ከባለ አንድ ጀምሮ ነው እዚኛው ላይ ያቀረባችሁት። ምን የተሻለ ነገር እዛ ላይ add ለማድረግ ታስቧል?
አብዴራ እና ዳሎል የሚባሉ ብሎኮች በተሻለ ዲዛይን ደረጃ እና በግንባታ ደረጃ ነው ለሽያጭ ያወጣነው። እሱም ደግሞ እንደዚህም የ basement አሁን ለምሳሌ አብዴራ እና ዳሎል ብሎክ ላይ የ basement ከፍታ ወደ 3.7 ሜትር ከፍ ይላል። እንደዚህ የካሬ አማራጮች ደግሞ በጣም affordable ናቸው። እንደዚህ ባለ አንድ መኝታም እንደዚህ ባለ ሶስት መኝታም እንደዚህ ቀለል ባለ መልክ ነው የወጣው። እንደዚህም ደግሞ ቤቶቹ corner ቤቶች ናቸው። በጣም ለ view ቆንጆ view ያሉ ቤቶች ናቸው። So በዚህ angle ነው ቤቶቹ ያወጣነው።
እንግዲህ ሌላኛው አንድ የሰማሁት discount ላይም ትገኛላችሁ እና እስቲ ስለ discount ኡ ደግሞ የተወሰነ ነገር እናንሳ።
አሁን ላይ 25% discount አድርገናል። ያ ማለት አሁን normally አሚባራ እየሸጠ የሚገኘው በካሬ 120 ሺህ ብር ነው። ያ ማለት ይሄኛው discount የሚያካትተው አብዴራ እና ዳሎል ብሎክ ላይ ነው የሚሆነው። ባለ አንድ መኝታ ያለ discount 8 ሚሊዮን 520 ሺህ ብር አካባቢ ነው የሚሆነው የ discount ሳይካትት ማለት ነው። ባለ ሁለት መኝታም ደግሞ እንደዚሁ 13 ሚሊዮን 800 ሺህ ብር አካባቢ ነው የሚሆነው ማለት ነው። So discount ሲደረግ ወደ 7 ሚሊዮን አካባቢ ባለ አንድ መኝታ ይመጣል። ያ ማለት ከ1.5 ሚሊዮን በላይ discount ይሆናል ማለት ነው ባለ አንድ መኝታ ላይ የሚሆነው። So ባለ ሁለትም እንደዛው discount ሲደረግ ወደ 12 ሚሊዮን ብር ዝቅ ይላል ማለት ነው።
ሰዎች ቤቱን ሲገዙ ቅድመ ክፍያ ምን ያህል የሚከፍሉት፣ እንዲሁም ደግሞ የተወሰነውን ካሬ እናንሳና ቅድመ ክፍያውን እንዲሁም ሙሉ ክፍያውን በደንብ ለተመልካችም እንዲረዱት አስረዳኝ።
Okay፣ የኛ የምናስከፍለው ዝቅተኛ 10% ነው ቅድመ ክፍያ የምናስከፍለው። ቀሪውን ደግሞ በረጅም ጊዜ እስከ 3 ዓመት ድረስ ያለምንም ወለድ በ10 ዙር መክፈል ይችላሉ ማለት ነው። ያ ማለት አሁን ለምሳሌ ባለ አንድ መኝታ ብናይ ባለ አንድ መኝታ 71 ካሬ ነው የሚሆነው። የእሱ total price ኡ ወደ 8 ሚሊዮን 520 ሺህ ብር ነው የሚሆነው። የእሱን 10% ብቻ ነው የምናስከፍለው። ያ ማለት ከ852 ሺህ ብር ጀምሮ አፓርትመንቶችን ከኛ ጋር መግዛት ይችላሉ ማለት ነው። የእሱ የባለ አንድ መኝታ ቤት ነው። So ባለ ሁለት መኝታ ደግሞ ከሆነ total price ኡ የሚሆነው 13 ሚሊዮን 800 ሺህ ብር አካባቢ ነው total price ኡ የሚሆነው። የእሱን 10% ነው የምናስከፍለው። ያ ማለት 1.3 ሚሊዮን አካባቢ ነው ቅድመ ክፍያ የሚሆነው ማለት ነው። ባለ ሶስት መኝታ ደግሞ ከሆነ 157 ካሬ ነው። የእሱ total price ኡ ወደ 18 ሚሊዮን አካባቢ ነው የሚሆነው። የእሱን 10% ማለት 1.8 ሚሊዮን አካባቢ ነው። ይሄኛው ያለ discount የምናስከፍለው ዋጋ ነው የሚሆነው ማለት ነው።
ጥሩ፣ discount ኡ ለምን ያህል ጊዜ ነው የሚቆየው? ምናልባት
Discount ኡ ለተወሰነ ጊዜ ብቻ ነው የሚቆየው። Almost ለ50 ቤቶች ነው ይሄ discount የወጣው። Discount ኡን ደግሞ ለመጠቀም የሚያስፈልገው 30% በመክፈል ይህን discount መጠቀም ይችላሉ ማለት ነው። ያ ማለት discount ኡ ሲጠቀሙ በካሬ 120 ሺህ ብር የነበረው ወደ 110 ሺህ ብር ዝቅ ይላል ማለት ነው። ያ ማለት ትልቅ discount ነው የሚሆነው። ከባለ አንድ መኝታ እስከ 1.5 ሚሊዮን ቅናሽ ይደረጋል። ከባለ ሶስት ደግሞ እንደዚህ እስከ 2.5 ሚሊዮን difference ይኖራል ማለት ነው። ትልቅ discount ነው ያደረግነው። ይህም ለአጭር ጊዜ ብቻ የሚቆይ ነው። ቀደም ብለው የመጡ ደንበኞች ይህን discount መጠቀም ይችላሉ።
አሁን ላይ ካወጣችሁት የብሎክ አማራጮች እንዲሁም ደግሞ የካሬ አማራጮች ውስጥ ሰዎች መጥተው invest ቢያደርጉ ወይም ደግሞ አሚባራ ላይ መጥተው ቢገዙ ተጠቃሚ ይሆናሉ የምትለውን እናክልበት።
Okay፣ አዎ፣ አሚባራ አሁን ላይ የ resale value እና የ rent value በጣም ከፍተኛ ነው የሚሆነው። ከዛም አንጻር አንደኛ ከ location ኡ አንጻር በጣም ቆንጆ የሚባል ቦታ ነው። በዶላር የሚከራይበት ቦታ ነው። ከዛም አንጻር በቅርበት የምናገኛቸው እነ ሸራተን አዲስ ይገኛል። ፍሬንድሺፕ ፓርክ አለ። እንደዚሁም international ትምህርት ቤቶች አሉ። ሊሴ ገብረ ማርያም ትምህርት ቤት በቅርበት ይገኛል። እንደዚሁም የጤና ተቋማቶች አሉ። እነ ጥቁር አንበሳ ሆስፒታል በቅርበት አለ። ከዚህ አንጻር እንደዚሁም በአራቱም አቅጣጫ መንገድ access ያደርጋል። እዚህም ፒያሳ ቅርብ ላይ ነው የሚገኘው። 4 ኪሎም እንደዚሁም ቅርብ ነው። So ከዚህ አንጻር ከፍተኛ የሆነ የ resale እና የ rent value ይኖራል ማለት ነው።
ጥሩ፣ እንግዲህ ስላሉት የቤት አማራጮች የካሬ መጠናቸው እንዲሁም ደግሞ ስለ አከፋፈል ሂደታቸው ይህን ያህል ካልን ምናልባት በምን ያህል ጊዜ ውስጥ ነው ለማስረከብ እቅድ የያዛችሁት?
እኛ እንግዲህ እንደ compound ኡ በየ phase ነው የምናስረክበው ቤቶችን። ያ ማለት የመጀመሪያው phase ኤርታሌና A እና B የሚባሉ ብሎኮች almost ከ1 ዓመት እስከ 1 ዓመት ከ4 ወር ጊዜ ውስጥ ለደንበኞች የምናስረክበው ነው የሚሆነው። ይህም የ partition ስራዎችን እየሰራ ነው የምንገኘው። ሁለተኛው phase ደግሞ የአብደራና የዳሎል ብሎክ በ3 ዓመት የምናስረክበው ፕሮጀክት ነው። የክፍያ ሂደቱ በ construction progress ነው የሚከፍሉት። የግንባታ ሂደትን እያዩ ቀስ ብሎ እስከ 3 ዓመት ድረስ የሚከፍሉት ነው የሚሆነው። ሌላው ደግሞ በኢትዮጵያ ብር ነው ሽያጭ እያከናወነ የምንገኘው። ምንም አይነት የዶላር ጋር የሚገናኝ ነገር አይኖርም። So ሙሉ በሙሉ በኢትዮጵያ ብር ነው እየሸጥን የምንገኘው ማለት ነው።
እንግዲህ አሁን አሁን ላይ በመንግስታዊ ተቋማት የተለያዩ ህጎች እየወጡ ነው የሪል ስቴት ዘርፉንም በሚመለከት። እና ለምሳሌ ያህልም ለማንሳት ያህል እንግዲህ ከ85% ወይም ደግሞ ከ80% በላይ ያልደረሰ፣ ግንባታው እዛ ደረጃ ያልደረሰ ቤቶች በሪል ስቴቶች እንዳይሸጡ እየተባለ ነው። እንዲሁም ደግሞ ከደንበኛ የሚሰበሰበው ገንዘብ በዝግ account ይቀመጥ እየተባለ ነው እና ያለው። አሚባራስ በዚህ አይነት መልኩ ህጎቹን አሟልቶ እየሰራ ነው ወይ? ለመስራትስ አቅዷል የሚለውን እናንሳ።
So ጥሩ ጥያቄ ነው ያነሳሽው። ከዚህ አዋጁ አንጻር አሚባራ ደግሞ ትልቅ company ነው፣ financial stable የሆነ company ነው። ለዚህም በስሩ ወደ ስድስት የሆኑ company ዎች ይገኛሉ። ለምሳሌ አዲስ ሞጆ ምግብ ዘይት ይገኛል፣ አሚባራ Agriculture አለ፣ አሚባራ Trading አለ፣ አሚባራ አቪዬሽን አለ። በተጨማሪ ደግሞ አሚባራ አሁን ላይ progress ያደረገው block አለ፣ ኤርታሌ A እና B የሚባለው block መጀመሪያ ለሽያጭ ሲወጣ 50% በላይ ገንብቶ ነው ለሽያጭ ያወጣው። ያ ማለት የአሚባራን የ financial stable ነቱ የሚያሳይ ነው። ለደንበኞች ያን ያክል የሚያሳስብ አይሆንም። ድርጅቱ በደንብ አቅም ያለ company ነው። አሁን ላይ ዝግ ባንክ ላይ ቢቀመጥ እንኳን አሚባራ በራሱ መገንባት የሚችልበት አቅም ያለ company ነው። So ይሄ ለደንበኞች ግልጽ ማድረግ ፈልጋለሁ ይሄን ጥያቄ።
ስለዚህ አሁን በወጣው ህግ መሰረት አሚባራ ለመሄድ ዝግጁና ያለውንም ነገር በራሱ ፋይናንስ ለማጠናቀቅ እቅዱን ይዞ እየሄደ ነው እያልከኝ ነው?
ስለዚህ ይሄኛው አዋጅ maybe ወይ 3 ወር በ4 ወር ውስጥ ተግባራዊ ሲሆን አሚባራ ላይ የገዙ ደንበኞች more safe ይሆናሉ ማለት ነው።
በጣም ጥሩ። እንግዲህ ስላሉት ነገሮች ይሄን ያህል አብራርተህልኛል። ምናልባት site ኡ ምን አይነት ደረጃ ላይ እንደደረሰ ደግሞ ብመለከት ደስ ይለኛል።
ይቻላል። እዛ site ላይ more explain የሚያደርግ ሰው assign አደርጋለሁ። እሱ more ደግሞ አንዳንድ information ኦችን ይሰጥሻል።
ጥሩ፣ ስለሰጠኝ ማብራሪያ በአንተ በኩል አመሰግናለሁ።
እኔም አመሰግናለሁ።
እንደምን አለህ?
ሰላም፣ እንዴት ነሽ?
ሰላም ነው አለን ይመስገን።
እቺን ነገር
እሺ፣ እንግዲህ ቢሮ ላይ የተወሰነ ነገር ተወያይቼ የነበረ ወደ አንተ የመጣሁት ያው ከዚህ በፊት ከአንተ ጋርም ተገናኝተን እናውቃለን፣ ግን ስምህን አስታውሰኝና ስላለው ስለ site ኡ progress ለተመልካች እናሳያለን።
እንግዲህ ስሜ አማኑኤል ይባላል። ሽያጭ በማማከር እንዲሁም ደግሞ site ላይ ያሉትን ነገሮች አንዳንድ ገለጻ በማድረግ ያው ታውቂኛለሽ፣ ከዚህ በፊትም ብዙ ጊዜ ተገናኝተናል። Site ላይ ያለውን ደግሞ እየተንቀሳቀስን የምናየው ይሆናል።
ጥሩ። በሙያህም እንግዲህ ኢንጂነር ነህ ሲባል ሰምቻለሁ። እየሄድን እናውራ።
እሺ። አዎ፣ እንግዲህ ያው በሙያም ኢንጂነር ነው። ያው እንግዲህ site ኡ ላይ ያለውን ነገር ከባለሙያ አንጻርም እንዲሁም ደግሞ ከዚህ በፊትም ያው ሽያጩን ስናማከራቸው ከሁለቱም ስታንዳርድ ነው፣ በሁለቱም ሂደቶች ነው እያማከርናቸው ያለ ነው። አንደኛ ያው በሙያ ዘርፍ ነው። ሁለተኛ ነገር ደግሞ ሽያጭ ውስጥ ምን ይመስላል market ውስጥ በሚለው ነበር እያማከርን ያለ ነው። አሁንም ደግሞ አንዳንድ ገለጻ አደርግልሻለሁ ማለት ነው።
ጥሩ፣ ደስ ይለኛል።
ወደዛ ጋር ጠጋ እንበል።
Okay። እስቲ ስለ progress ኡ ምን እንደሚመስል ከአንተ አንደበት እንስማ ብዬ ነው።
Okay፣ እንግዲህ progress ኡ ያው እንደምታየው በየቀኑ የተለያየ ለውጥ እያሳየ ነው ማለት ነው። በፍጥነት እየተገነባ ነው ያለው። አሁን ላይ ያው ሁለቱ ኤርታሌ A እና B የ partition ስራዎች ሲሰሩ ነው ያሉት። ሙሉ skeleton ስራቸው ተጠናቋል ማለት ነው። ከ B በስተቀር B ም ደግሞ ሁለት floor ብቻ ነው የሚቀረው። ከዛ በኋላ ሙሉ ለሙሉ skeleton ስራው ይጠናቀቃል ማለት ነው። እንደምታየው ደግሞ አፍዴራ እና ዳሎል የሚባሉት ብሎኮች እዚህ ጋር ያው የ foundation ስራው እየተሰራ ነው ያለው። Lime concrete እያደረግን ያለ ነው ማለት ነው። እሱም ደግሞ በቅርቡ ለውጡን የምታዩት ይሆናል ማለት ነው።
ጥሩ። እስቲ ስለ አካባቢው እናንሳ። አካባቢው ላይ ስላለው ነገሮች፣ ሰዎች እዚህ መጥተው invest ቢያደርጉ ምን ተጠቃሚ እንደሚሆኑ በተወሰነ መልኩ ደግሞ እናንሳ።
Okay፣ እንግዲህ ያው አካባቢው ላይ መሀል ከተማ ወይም ደግሞ downtown center የሚባል ቦታ ላይ ነው ያለው። ከዚሁም ደግሞ ከ site ኡ አንጻር site ኡ ከአስፓልት almost 100 ሜትር ገባ ያለ ነው ማለት ነው። እሱ ደግሞ ብዙ advantage አለው። ከዋና አስፓልት ገባ ስትይ የራሱ የሆነ advantage አለው፣ ለመኖር ምቹ ያደርገዋል ማለት ነው። ሁለተኛ ነገር መንገዶች access ኦችን ማየት እንችላለን። በዚህ በ site ኣችን መሀል ወደ ፖስታ ቤት ወይም ደግሞ ወደ ኢሚግሬሽን የሚያስወጣው መንገድ ላይ 40 ሜትር አስፓልት ነው የሚኖረው ማለት ነው። በተጨማሪ ደግሞ ወደዚህ ወደ ህዳሴ የሚያስኬድ መንገድ አለው። እንዲሁም በዚህ በኩል ደግሞ ፍሬንድሺፕ ፓርክ ነው። ፍሬንድሺፕ ፓርክ ወደ ፍልውሃ መንገድ የሸራተን መንገድን ይይዛል ማለት ነው። በአራተኛ አቅጣጫ ደግሞ የአምባሳደርን መንገድ የያዘ ነው።
እንዲሁም ደግሞ አካባቢው ላይ ያው ብዙ ነገሮችን ያማከለ ነው። እንደምታየው ከትምህርት ቤቶች ጀምሮ እስከ ጤና ተቋማቶች እንዲሁም ደግሞ international ሆቴል፣ መዝናኛ ቦታዎች፣ ፖስታ ቤቱ ያው እንደምታየው እዚህ አካባቢ ነው። ንግድ ባንኩም አቅራቢያ ሆኖ እንዲሁም ደግሞ international ሆቴል ሸራተንን ያማከለ ነው የሚሆነው። ሆስፒታሎችም ደግሞ ካነሳን እዚህ አካባቢ ላይ ያው ጥቁር አንበሳ በቅርበት ይገኛል። እንዲሁም ደግሞ ዘውዲቱ ሆስፒታል ላይ የምናገኘው ይሆናል። መዝናኛ ቦታዎች ደግሞ ያው ከግቢው በተጨማሪ ያው ቤተሰብ ልጆቻቸውን ይዘው መዝናናት የሚችሉበት ቦታ ላይ እንደ ፍሬንድሺፕ ፓርክ አይነት፣ እንዲሁም ደግሞ እዛ ጋር አንድነት ፓርክ፣ በተጨማሪ ደግሞ አምባሳደር ፓርክ ይገኛል ማለት ነው። ከኢንቨስትመንት አንጻር እንግዲህ ቁጥር አንድ የሚባሉ ቦታዎች አሉ። ለምሳሌ በመንግስት ስታንዳርድም እንዲሁም ደግሞ ያው በኢንቨስትመንት ህግም ባሉበት ቦታዎች stage አላቸው። አንድ ሁለት እየተባለ የሚመደብ ቦታ አላቸው ማለት ነው። ይሄም ደግሞ ከተማ ውስጥ ካሉት ከብነ ቦሌ ስታንዳርድ የሚመደብ ቦታ ነው ማለት ነው። ቁጥር አንድ የሚባልበት ለኢንቨስትመንት ትልቅ አማራጭ፣ ሰው እዚህ ጋር invest ሲያደርግ ከሁለት አቅጣጫ ነው። አንደኛ compound መሆኑ ነው። ሁለተኛ ደግሞ የተገኘበት location እሱን ወሳኝ ያደርገዋል። ያው አትራፊ ነው የሚሆኑት ማለት ነው።
ጥሩ። ግቢ ውስጥ እንግዲህ የምትገነቡት በአንድ ስፍራ ላይ ብዙ አይነት ብሎኮችን አንድ ላይ ይዛችሁ ነው እና እየገነባችሁ የምትገኙት። ከዛ አንጻር compound ውስጥ ምን ምን ሊያገኙ ይችላሉ ሰዎቹ? ከ facility አንጻር ምን ምን አለ?
Okay፣ እንግዲህ ያው ከ building ኡ አንጻር ልነሳልሽ እና አንድ building ያው የተለያየ ነገሮችን ይይዛል። ከሊፍት ይጀምራል ማለት ነው። እኛ ጋር የሚገጠሙ ሊፍቶች ከሁለት እስከ አራት ሊፍት የሚያካትቱ ይሆናሉ ማለት ነው። ለምሳሌ ሊፍቶቹ hospitality lift የሚባሉ ናቸው። ትልቅ የሆኑ ማለት ነው። በ size ኣቸው ትልልቅ stretcher ኦች ማስገባት የሚችሉ፣ medical issue ቢያጋጥም ሰው ገብቶ ወይም ደግሞ አምቡላንስ ገብቶ በቀላሉ ሰውን ይዞ መውጣት የሚችልበት ማለት ነው። ያው በተጨማሪ garbage shooter ኦች ይካተታሉ። ያው duct ኦች ማለት ነው። ሶስት አይነት ይኖራሉ። ያው እንግዲህ ፈሳሽ ሆኖ የሚበሰብስ ማይበሰብስ ተብሎ በራሱ እንትን ያው drop ሲያደርጉ ያው ground ላይ የራሱ የሆነ storage ይኖረዋል ማለት ነው። በተጨማሪ ሶስት basement ኦች ይኖራቸዋል ወደ ታች ማለት ነው። Ground ኡንም ጨምሮ አራተኛ basement አለው ማለት ነው። ያው እንግዲህ እሱ ላይ charge ማድረጊያ station ይኖራል። እንዲሁም ደግሞ ያው building ኦቹ ከአንዱ building አንዱ building የተለያየ difference አላቸው። ወደ 21 ሜትር እና ከዛ በላይ ነው የሚሆኑት። እሱ የራሱ garden ይሆናል ማለት ነው። እዛ መሀል ላይ ሰው በቀላሉ መናፈሻ ይኖራቸዋል። ያው ግቢ ሙሉ ውስጥ ደግሞ ስናይ የተለያዩ facility ዎችን የያዘ ይሆናል። ለምሳሌ green area ዎች ይኖራሉ፣ garden ኦች፣ የልጆች መጫወቻ ስፍራ፣ እንዲሁም ደግሞ G+4 የሆነ ስፖርት ማዘውተሪያ ስፍራ፣ መዋኛ ገንዳ፣ እንዲሁም ደግሞ ያው playground ኦች ይኖሩታል። Sky skating ደግሞ ያው በኢትዮጵያ ውስጥ የመጀመሪያው ነው የሚሆነው በአፓርትመንት ደረጃ ማለት ነው። እንዲሁም ደግሞ በትልልቅ ሞሎችም ደረጃ ሁለት ቦታ ላይ ነው ያለው አሁን ድረስ፣ እሱም በቅርቡ ነው። እኛ ጋር ደግሞ እሱን የሚያካተተ ነው የሚሆነው። እንግዲህ ያው ከሞላ ጎደል የለም የሚባል ነገር የለም። ግቢ ውስጥ የሚያጡት ነገር አይኖርም ማለት ነው።
ጥሩ፣ እንግዲህ ያው ቢሮ ላይም እዚህ site ላይም የተወሰኑ ማብራሪያዎችን ከእናንተ አግኝቻለሁኝ። ምናልባት እኛ ጋር መጥተው invest ቢያደርጉ ተጠቃሚ ይሆናሉ፣ invest ቢያደርጉ የሚጎልባቸው ነገር የለም የምትሉትን ነገር እናክልና እዚህ ጋር እናብቃ።
ያው እንግዲህ የመጀመሪያው ምንድን ነው ከ time አንጻር ነው። ከ time አንጻርና ከ construction ሂደት አንጻር ነው። 24 hours ነው እየሰራን ያለ ነው። ያ ደግሞ እኛ የምንናገረው ብቻም ሳይሆን የሚታይ ነገርም ነው። ሁለተኛ ነገር ደግሞ ለአዲሶቹ ፕሮጀክቶችም material እንደምታየው ግቢ ሙሉ material ነው እያየሽው እንዳለ፣ እንቅስቃሴዎቹም ደግሞ ያንን የሚያሳዩ ናቸው ማለት ነው። ያው እንግዲህ ይሄ የተነሳበት ፕሮጀክት ያው የምታስታውሽው ነው። አንቺም ከዚህ በፊት መተሻል እኛ ጋር፣ የመጀመሪያ ቪዲዮም ከአንቺ ጋር ነበር ያደረግነው እና 11 ወር አካባቢ ላይ ነው። ያው እንግዲህ በ11 ወር ውስጥ ይሄን ያህል ደረጃ መድረስ ምን ያህል ፍጥነት እየተሰራ እንደሆነ የምታዩ ይሆናል ማለት ነው። አሁንም ደግሞ እኛ ጋር የሚገዙ ሰዎች ተጠቃሚ ነው የሚሆኑት። አንደኛ በጊዜያቸው ከጊዜያችን ቀድመን ነው እኛ delivery የምናደርገው፣ ግን እነሱ ጊዜያቸውን ጠብቀው ይረከባሉ ማለት ነው። ትልቁ ነገር ደግሞ ያው እዚህ ዓለም ላይ የሚሰራው time ስለሆነ ሰው በ time ኡ ሲረከብ ትክክለኛ ኢንቨስትመንቱን አማራጭ ያገኘዋል ማለት ነው።
ጥሩ። እነዚህን የቤት አማራጮች ሰዎች እንዴት ነው ከእናንተ መግዛት የሚችሉት?
ያው እንግዲህ እኛ መግዛት የሚችሉት site ኣችን ላይ መምጣት ይችላሉ። ቢሮአችንም መምጣት ይችላሉ። እንዲሁም ደግሞ አገር ውስጥ ያሉና ከሀገር ውጭ ያሉ customer ኦቻችንም በተለያየ መንገድ መግዛት ይችላሉ። እንግዲህ ያው ውጭ ያሉም customer ኦች ሀገር ውስጥም ያሉ customer ኦች ኢትዮጵያዊነታቸውን የሚገልጽ ኢትዮጵያዊ ከሆኑ መታወቂያ፣ ፓስፖርት ሊሆን ይችላል። ከሀገር ውጭ ያሉ ሰዎች ደግሞ yellow card ይዘው በመምጣት እንዲሁም ደግሞ የኢትዮጵያ ፓስፖርት ካላቸውም በዛ ደረጃ እዛውም ሆኖ መግዛት ይችላሉ። ይሄ ደግሞ እዛ ሆነው financial ኡ ከጨረሱ በኋላ እኛ በፖስታ አርግተን በ DHL ማለት ነው እዛው የሚፈልጉበት ቦታ እንዲደርስ ይደረጋል ውሉም ማለት ነው። እዛም ሆኖ የሚገዙበት አማራጭ የሚኖር ይሆናል ማለት ነው።
ጥሩ፣ ስልክ ቁጥራቸውን አስታውሰኝና በዛ መግዛት የሚችሉበት አጋጣሚ ካለ።
ያው እንግዲህ ስልክ ቁጥራችንን ታች እናስቀምጥላቸዋለን ማለት ነው። 24 hours ይሰራል። እንግዲህ እንዲሁም ደግሞ direct በመደወል ይችላሉ። በዋትሳፕ፣ በቴሌግራም፣ በቫይበር እኛን contact ማድረግ ይችላሉ። ያው እንግዲህ ሰራተኞቻችን 24 hours open ነው ማለት ነው ይህን ነገር ለማስተናገድ።
ጥሩ፣ እንግዲህ ስለሰጣችሁን ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። በቀጣይም ደግሞ ምን ላይ እንደደረሰ እየመጣን check የምናደርግ ነው የሚሆነው። ለዛሬ ግን ስለሰጣችሁ ማብራሪያ አመሰግናለሁ።
በጣም አመሰግናለሁ እኔም።
ክቡራትና ክቡራን ተመልካቾቻችን፣ አሚባራ ፕሮፐርቲስ እያስገነባው የሚገኘው site ኣቸው ላይ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ የተለያዩ የቤት አማራጮችን በተለያዩ የካሬ አማራጭ እያቀረበ ነው የሚገኘው። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና የራሳችሁን ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።